ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በአዳዲስ መረጃዎች መጥተናል። ዩሮ 2024 ተጠባቂ እንደሆነ፣ አጓጊ እንደሆነ እየቀጠለ ነው። ዛሬም ትልልቅ ጨዋታዎች ይቀጥላሉ። ኮፓ አሜሪካም በድምቀት እየተካሄደ ነው። የአሁኑ የክረምቱ ዝውውር መስኮት በጣም ቀዝቀዝ ብሏል። የቀዘቀዘበት ምክንያት በሁለቱ ውድድሮች ነው። አሁን ግን ቡድኖች ወደሚወጡበት ደረጃ ከሚቀጥለው ሳምንት ጀምሮ ስለሚደርስ ወደ ዝውውር መስኮቱ ደመቅ ያለ የሚጀምር ይሆናል። የመጀመሪያው የማይክል ኦሊሴ በዝውውር መስኮቱ ከብዙ ተጫዋቾች ጋር፣ ከብዙ ክለቦች ጋር ሲያያዝ የነበረው ማይክል ኦሊሴ በአርሰናል በብዙ ክለቦች ይፈለግ ነበር። በማንቸስተር ዩናይትድ፣ በቸልሲ በጣም በጥብቅ ሲፈልግ የነበረው፣ ከዛም ውጭ ኒውካስትል ዩናይትድ፣ ከዛም ውጭ ባየር ሙኒክ ይፈልገው ነበር። አሁን ግን መዳረሻው ባየር ሙኒክ መሆኑ ታውቋል። ለባየር ሙኒክ ፍቃዱን ሰጥቷል። 50 ሚሊዮን ፓውንድ እንደሚያስፈርሙት ይጠበቃል። ውድ አድማጮቻችን፣ ስለ ዝውውር መስኮቱ ምን ይታያችኋል? Comment መስጫ box ላይ አስቀምጡልን። እያንዳንዱን መረጃ ቶሎ ቶሎ የምናደርሳችሁ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ። ውድ አድማጮቻችን፣ ስናድግ የተለያዩ ጥሩ ጥሩ ዜናዎችን ይዘንላችሁ የምንመጣ ይሆናል። ስለዚህ like፣ comment፣ subscribe አይረሳ። የመጀመሪያው ዜና የሚሆነው ዊሊያም ሳሊባ ትናንት ምሽት ድንቅ ሆኖ አምሽቷል። አሁንም በሁለት ዩሮ ጨዋታዎች ላይ ምንም ጎል ሳይቆጠርበት ቡድኑ ወጥቷል። ጥሩ የሚባል ነው። ከኡፓሜካኖ ጋር ጥሩ ጥምረትን ፈጥረዋል። በዚህም የተነሳ አርሰናል ላይ ያለውን ብቃት በፈረንሳይ ብሔራዊ ቡድን አያሳይም በመባል ነበር የሚታማው። አሁን ግን በዓለም ምርጡ ተከላካይ እንደሆነ እያሳየ ይገኛል። በተለይ በተጋጣሚ በተቃራኒው ደግሞ የነበረው ተከላካይ ቨርጅል ቫንዳይክ ነበር። በጣም እንደሚያደንቀው ይታወቃል። ስለዚህ በሁለቱ መካከል በሊቨርፑልና በአርሰናልም የምናውቀው ነው። ነገር ግን አስገራሚ የሆነ የዝውውር ጭምጭምታ ትናንት ስለ ዊሊያም ሳሊባ ማየት ችዬ ነበር። ባርሴሎና የዊሊያም ሳሊባ ፈላጊ ነው የሚል ነው። በጣም የሚገርም ነው እንግዲህ። ነገር ግን ይህ የሚሳካ አይመስልም በ financial ችግር ምክንያት። ከዚህ ቀደም ግን ባርሴሎና የአርሰናልን ድንቅ ድንቅ ተጫዋቾች በማስኮብለል የሚታወቅ ነው። ቴሪ ሄንሪ እንደምናስታውሰው፣ ከዛም ውጭ ኢማኑኤል ፒቲ፣ ከዛም አሌክሳንደር ሶንግ ክለብ እንዲሁም ደግሞ ሌሎችም ተጫዋቾች ፋብሬጋዝን ጨምሮ በጣም ብዙ ተጫዋቾችን ከአርሰናል ይወስዱ ነበር። ነገር ግን አሁን ይሄኛው የአርሰናል ቡድን ለመሸጥ በጣም ከባድ ነው የሚሆነው። ምክንያቱም የ financial ችግሮች ላይ ጥሩ የመቋቋም አቅም ያለው ቡድን ሆኗል። ስለዚህ ባለፈው CBS የሚባለው ወይም Financial Football Observatory ምን የሚል መረጃ አውጥቶ ነበር? 100 ሚሊዮን ፓውንድ ነው የዓለም ውዱ ተከላካይ ዊሊያም ሳሊባ ነው ብሎ ነበር እና ይህንን ዋጋ ማውጣት ይችላሉ ወይ ባርሴሎና? ትልቁ ጥያቄ ነው የሚሆነው። የኒኮ ዊሊያምስ ጉዳይ አሁንም አዳዲስ መረጃዎች እየወጡ ነው የሚገኙት። ኤዱ ማምጣት ከሚፈልጋቸው የተጫዋቾች ዝርዝሮች ውስጥ አንዱ ነው የሚለው ነበር። በጣም የሚገርም አይነት ተጫዋች ነው። በግራም በቀኝም ለቡካዮ ሳካም ለማርቲኔሊም ተፎካካሪ የሚሆነው ከ42 እስከ 46 ሚሊዮን ፓውንድ የመልቀቂያ አንቀጽ አለው። ጥሩ ተጫዋች ነው። በስፔን ጥሩ ጊዜን እያሳለፈ የሚገኝ ተጫዋች ነው። ስለዚህ አርሰናል ያው በጥብቅ እንደሚፈልገው ይታወቃል። ነገር ግን አርሰናል እዚህ ጋር የሚታሰበው አጥቂ ማምጣት ይፈልጋል። አጥቂ ማምጣት የማይችል ከሆነ ግን በጣም በክንፍ ላይ ጥሩ የሆነ ተጫዋችን በማምጣት ማርቲኔሊን እንዲሁም ትሮሳርድን በአጥቂ በኩል ለማስጫወት፣ እንዲሁም ገብርኤል የሱስ መኖሩ የማይዘነጋ አይደለም። እነዚህን ተጫዋቾች በአጥቂ በኩል ለማስፈረም ወይም በአጥቂ ቦታ ለማጫወት ፍላጎት እንዳላቸው መረጃዎች ይጠቁማሉ። ኒኮ ዊሊያምስ የኢናኪ ዊሊያምስ ወንድማማቾች፣ ሁለቱ ወንድማማቾች በኮፓ ዴላሬው እንግዲህ አትሌቲክ ቢልባኦ ዋንጫው እንዲያነሳ የረዱ ተጫዋቾች ናቸው። በጣም ጥሩ የሚባለው ነገር ግን ኢናኪ ዊሊያምስ ከዚህ በፊት በሊቨርፑል እንዲሁም በአርሰናል ይፈለግ ነበር። ነገር ግን በሊቨርፑል ጫፍ ደርሶ ነበር። ነገር ግን በአትሌቲኮ ቢልባኦ ውሉን ማራዘሙን ተከትሎ፣ በዛን ጊዜ ደግሞ ውሉን ያራዘሙ ለ7 ዓመት ነበር። ስለዚህ አሁን በዛ ለረጅም ጊዜ እንዲቆዩ ሆኗል ኢናኪ ዊሊያምስ። ስለዚህ ወንድሙም ይህንን ድርጊት ይፈጽማል ተብሎ አይጠበቅም። ምክንያቱም ወደ አውሮፓ ወደ ሌሎች ክለቦች በመሄድ በጥሩ performance ማደግ የሚችል ተጫዋች ነው። ባርሴሎናም ይፈልገዋል። ነገር ግን ባርሴሎና የ financial ችግር አለበት። ያን ተቋቁሞ እንዴት አድርገው እሱን ያስፈርሙታል ወይ ትልቁ ጥያቄ ነው። ነገር ግን ሁለቱ ወንድማማቾች በአትሌቲክ ቢልባኦ በጣም ደስተኛ እንደሆኑ ይጠበቃል። ኮፓ ዴል ሬውን አንስተዋል። በዚህም ጥሩ የሚባል ጊዜን እያሳለፉ ይገኛል ማለት ይቻላል። ስለዚህ ኒኮ ዊሊያምስ በአርሰናል በጥብቅ ይፈለጋል። ከዛም ውጭ ደሞዙን አርሰናል ችሎ ማምጣት ይችላል ወይ? ምክንያቱም የዝውውር ዋጋው ትንሽ ስለሆነ ከፍተኛ የዝውውር ጥያቄ የሚጠየቅ ይሆናል። በአርሰናል በጣም በጥብቅ እንግዲህ በሌሎች ክለቦች የሚፈለገው የአርሰናሉ ተጫዋች ጃኮብ ኪዊዮር እድሜው 24 ነው። በጣም ድንቅ የሚባል እድሜው ላይ ነው የሚገኘው። ስለዚህ በፖላንድ ብሔራዊ ቡድን ትናንት አይተነዋል። ፖላንድ 3-1 መሸነፏን ተከትሎ ከዩሮ የወጣች የመጀመሪያዋ ሀገር ሆናለች። ስለዚህ ይህንን ተጫዋች በአርሰናል ቤት ይቆያል ወይስ ይለቃል የሚለው ትልቁ ጥያቄ ነው። ነገር ግን እንደ ብዙ መረጃዎች ከሆነ በአርሰናል ቤት ቢቆይ የተሻለ ይሆናል አርሰናል፣ ምክንያቱም ለገብርኤል ጥሩ ተተኪ ይሆናል። ከዛም ውጭ አንድ ተከላካይ በመጨመር በሚቀጥለው ዓመት አርሰናል በብዙ ውድድሮች ስለሚፎካከር የተጫዋቾቹ ደግሞ ዊሊያም ሳሊባም ሆነ ገብርኤል ብዙ ደቂቃዎችን በዚህ ዓመት ስለተጫወቱ ለሚቀጥለው ዓመት ጉዳት ቢያጋጥማቸው ጥሩ ተቀያሪ መሆን የሚችል ተጫዋች እንደሆነ ይታመናል። ስለዚህ የዚህ ተጫዋች ጉዳይም እንዳሳሳቢ እንደሆነ እንደቀጠለ ነው። በአርሰናል ቤት ሌላኛው ይቆያል ወይም ይለቃል ተብሎ ከጃኮብ ኪዊዮር ጋር ሌላው የሚነሳው አሌክሳንደር ዚንቼንኮ ነው። ዚቼንኮን በሚመለከት በስሎቫኪያ ጋር በተደረገው ጨዋታ ለብሔራዊ ቡድኑ አምበል መሆኑ ይታወቃል። ስለዚህ assist ማድረግ ችሏል። በተለይ አቻ ለሆነችበት ሻርፔንኮ እንዳላስቆጠረው ጎል። ስለዚህ በጣም ጥሩ የሚባል ነው። ጥሩ clearance ኦችንም አድርጓል። አሁን በግራ በኩል ነው ለዩክሬን ብሔራዊ ቡድን የሚጫወተው ተከላካይ ሆኖ፣ ከዚህ በፊት ግን በማጥቃት ነበር የሚጫወተው፣ የ midfield ቦታውን ይሸፍን ነበር። አሁን አዳዲስ ተጫዋቾች የዩክሬን ብሔራዊ ቡድን ስላመጣ ወይም ታዳጊዎች ስለመጡ እሱ ወደ ግራ በኩል አዘንብሎ እየተጫወተ ይገኛል። ስለዚህ ይህንን ሁኔታ ለአርሰናል ጥሩ የሚባል ነው። ለዝውውር መስኮቱ ዋጋው እንዲጨምር የሚያደርግ ነው። ቪክቶር ዮኬሬስን በሚመለከት አርሰናል 76 ሚሊዮን ፓውንድ እና ተጨማሪ ታይቶ እስከ 100 ሚሊዮን ፓውንድ የሚጠጋ አቅርበዋል። 43 ጎሎችን ላስቆጠረው ለዚህ አጥቂ ይፈልገዋል የሚል ዝውውር መረጃ ደግሞ አይቻለሁ። ይህ ዝውውር መረጃ ግን ትንሽ አስቸጋሪ የሚባል ነው። ምክንያቱም በጣም ታማኝ ምንጭ አይደለም። ከፖርቹጋል ስፖርቲንግ ሊዝበን አካባቢ ያለ የመረጃ ምንጭ ነው ይህንን ያወጣው። ይህ ጭምጭምታ ግን ትንሽ አስቸጋሪ ነው። ያው እንደምናውቀው ቪክቶር ዮከሬስ በጉዳት ምክንያት ነው እንግዲህ ከ May ወር ጀምሮ ጉልበት ጉዳት አጋጥሞታል። ስለዚህ በዚህም ምክንያት የዝውውር መስኮቱ ጋር ስሙ አይነሳም ነበር። ይህ አርሰናልን ትልቅ ከባድ risk የሚወስድ አይነት ዝውውር ነው ወይም ቁማር ነው ማለት ይቻላል። ይህንን ከዚህ በፊት አድርገውታል። ኒኮላስ ፔፔ ሲመጣ እንደዚሁ ከፍተኛ ገንዘብ ተከፍሎበት ነበር። ነገር ግን በአርሰናል እንዳልተሳካለት የሚታወስ ነው። ስለዚህ ቪክቶር ዮኬሬስም መካከለኛ ተጫዋች ነው። ስለዚህ አርሰናል 76 እና 100 ሚሊዮን ፓውንድ ያወጣበታል ወይ፣ እንደዚህ አይነት የዝውውር ስህተቶችን ይሳሳታል ወይ ትልቁ ጥያቄ ነው። ምክንያቱም ከአርሰናል ከዚህ በፊት እንደዚህ አይነት ገንዘቦችን ካወጣ እንደ ዲክላን ራይስ አይነት የተረጋገጠ ቡድኑን ከፍ ማድረግ የሚችል አይነት ተጫዋቾችን ነው እንጂ ማምጣት የሚጠበቅበት። እንደዚህ አይነት ቪክቶር ዮኬሬስ አሁን በፖርቹጋል ሊግ ነው የተጫወተው፣ በትልልቆቹ ሊጎች አልተጫወተም። አንደኛ፣ ሁለተኛ ደግሞ performance ኡ ምን ያህል የተሻለ ይሆናል ትልቁ ጥያቄ ነው። 43 ጎሎችን ማስቆጠሩ የሚረሳ አይደለም። ተጫዋቹ 76 ሚሊዮን ፓውንድ ወይም 85 ሚሊዮን ፓውንድ የመልቀቂያ አንቀጽ አለው እንጂ ይህ ተጫዋች በዚህን ያክል ገንዘብ ከዛ ሊግ ይመጣል ወይ ትልቁ ጥያቄ ነው። ስለዚህ የዚህን ተጫዋች በሚመለከት አርሰናል መረጃዎቹ ግራ የሚያጋቡ ነው። ከእንግሊዝ የሚወጡ መረጃዎች ምንም አይነት አርሰናል የቪክቶር ዮኬሬስ ፈላጊ እንዳልሆነ የሚያመላክቱ ናቸው። ከፖርቹጋል የሚወጡት ደግሞ ቪክቶር ዮኬሬስ ይፈለጋል የሚል ነው። እንግዲህ በጣም በሚገርም ሁኔታ ይህንን ዝውውር በሚቀጥሉት ቀናቶች እንግዲህ እየተረጋገጠ እውነት ከሆነ ዝውውሩ ጠንከር ብሎ በተለያዩ በታማኝ ሚዲያዎች የሚወጣ ይሆናል። ያለበለዛ ግን እንደዚሁ rumor ኡ ወይም ጭምጭምታ ሆኖ የሚቀር ይሆናል። ሌላኛው አርሰናል በግራ በኩል ተጫዋች ማስፈረም እንደሚፈልግ ይታወቃል። ፈርዲ ካዶግሉ እንግዲህ ትናንት እንደነገርኳችሁ ከፌነርባቼ አርሰናል ማስፈረም የሚፈልገው ተጫዋች ነው። ይህ ተጫዋች በአርሰናል እና በቦሩሲያ ዶርትመንድ ይፈለጋል። ነገር ግን ሚሎስ ካርኬዝንም አርሰናል እንደሚፈልግ እና ካዶግሉን ማያገኝ ከሆነ ወደ እሱ የሚሄድ ይሆናል። ይህ ሃንጋሪያዊ ተጫዋች በዩሮ 2024 ላይ ጥሩ የሚባል ነው። እንግዲህ ካዶግሉንም እያያችሁት ነው የሚገኘው። ዛሬ ቱርክ ስለምታደርገው ጨዋታ ላይ የሚታይ ይሆናል። ከዛም ውጭ ሚሎስ ኬርኬዝን በሃንጋሪ ብሔራዊ ቡድን በኩል በደንብ እያየነው ነው የሚገኘው። ስለዚህ ሁለቱም ተጫዋቾች በዚሁ በዩሮ 2024 ላይ performance ኣቸውን የምትገመግሙ ይሆናል ወይም ስካውት ወይም አሰሳ የምታደርጉ ይሆናል። በእነዚህም እነዚህ ተጫዋቾች performance ኣቸው ምን ያክል የተለየ ነው። በርንማውዝ አምና ነበር ከኤዜድ አልካማር ያስፈረመው። አሁን በርንማውዝ እስከ 40 ሚሊዮን ፓውንድ ይጠይቅበታል እየተባለ ነው። ነገር ግን የዝውውር ወይም transfer market የምንለው ግን 20 ሚሊዮን ፓውንድ ነው የልጁን ዋጋ ያስቀመጠው። ዩናይትድ፣ አርሰናል፣ ብዙ ማንቸስተር ሲቲን ጨምሮ ብዙ ቡድኖች ይፈለጋል ይህ ተጫዋች። አርሰናል ይህንን ተጫዋች ለማስፈረም የሚፈልገው ፋዶግሉን ማያገኝ ከሆነ ነው የሚሉ መረጃዎች እየወጡ ነው የሚገኙ። ሌላኛው ከአርሰናል ቤት ይወጣሉ ተብሎ የሚጠበቁት እነ ሳምቢ ሎኮንጋ ነው። ሳምቢ ሎኮንጋ ከአንደርሌክት በቪንሰንት ካምፓኒ ስር ምርጥ ጊዜን ካሳለፈ በኋላ ያያ ቱሬን ይተካል አይነት የሚመስል ነው። በአርሰናል ቤት በ14.5 ሚሊዮን ፓውንድ የመጣው በጣም ጥሩ የሚባል ተጫዋች ነው። ነገር ግን አርሰናልን ይሄ ከፍተኛ የሆነ ፍላጎት የፓርቲን፣ የዲክላን ራይስን እንዲሁም የሌሎች ተጫዋቾችን penetrate በማድረግ መሰለፍ የሚችል አይነት ተጫዋች ሆኖ አልተገኘም። 24 ዓመቱ ላይ ይገኛል። የመሀል አማካኝ ነው። ለቤልጅየም ብሔራዊ ቡድን ይጫወታል። ስለዚህ የዚህ ልጅ በሌሎች ቡድኖች ላይ በጣም በጥብቅ እየተፈለገ ይገኛል። አምና በሉተን ጥሩ ብቃቱን አሳይቶ ነበር። የመሀል ተጫዋች ነው። አሁን የዚህ ልጅ ፈላጊ ሆኖ የመጣው ደግሞ በውሰት ሲቪያ ነው። ስለዚህ ሲቪያ የዚህ ልጅ በውሰት ለመውሰድ በጥብቅ ይፈልጋል የሚሉ መረጃዎች ናቸው። አርሰናል ግን ከ15 እስከ 20 ሚሊዮን ፓውንድ ይህንን ተጫዋች መሸጥ ይፈልጋል። ፈላጊ ክለቦች ይመጣሉ ይህንን ተጫዋች ለመሸጥ የሚያስችለው፣ ምክንያቱም እስከ 2026 ነው እንግዲህ ኮንትራቱ። ስለዚህ አርሰናል ወደ መጨረሻው የኮንትራት ዓመት ከመግባቱ በፊት ይህንን ተጫዋች ሙሉ በሙሉ መሸጥ ነው የሚፈልገው የሚሉ መረጃዎች ናቸው። አርሰናል ከዛም ውጭ የሪሲ ኔልሰን አሁንም ከአርሰናል ለመልቀቅ እንደሚፈልግ ባለፈውም ነግሬያችኋለሁ። ይህ ከወጣ በኋላ ግን ዌስትሃም እና ኖቲንግሃም ፎረስት የእሱ ፈላጊ ሆኖ መጥቷል። በጥር የዝውውር መስኮት የሬሲ ኔልሰን ፈላጊ የነበረው ዌስትሃም ነበር። አሁን እስከ 20 እስከ 25 ሚሊዮን ፓውንድ ያወጣል ተብሎ ይገመታል። ኖቲንግሃም ፎረስት የእሱ በጣም ፈላጊ እንደሆነ መረጃዎች እየወጡ ነው የሚገኘው። ጥሩ ብቃት እንዳለው ይታወቃል። ስለዚህ ለረጅም ጊዜ የመጫወቻ ፍላጎት ይፈልጋል። 24 ዓመቱ ላይ ነው የሚገኘው። ስለዚህ በቋሚ ሆኖ ብዙ ጨዋታዎች የሚጫወት ከሆነ፣ physical ኡ የሚያሻሽል ከሆነ ሬሲ ኔልሰን በጣም በአርሰናል ቤት የት ይደርሳል የተባለ ወይም በጣም ትልቅ target የነበረ ወይም ትልቅ prospect የነበረ ነው። ከነ ቡካዮ ሳካ፣ ከነ ኤዲ ንኬቲያ በላይ በአርሰናል በጣም ጥሩ ክህሎት ከነበረባቸው ታዳጊዎች መካከል አንዱ የነበር ነው ከነስሚዝ ሮ ጋር። ስለዚህ ይህ ተጫዋች አሁንም physical ኡና እንዲሁም የጊዜ አጠባበቁ በማይክል አርቴታ ስር ብዙ እድል ተሰጥቶታል። ነገር ግን ያንን እድል ለማይክል አርቴታ አመርቂ ሆኖ አላገኘውም። ስለዚህ ይህንንም ለመጠቀም ፍላጎት አላሳየም። ስለዚህ አርሰናል ይህንን ተጫዋች ለመሸጥ ይገደዳል። ስለዚህ አርሰናል በዚህ የዝውውር መስኮት ይሸጠዋል ተብሎ ይጠበቃል። ከ20 እስከ 25 ሚሊዮን ፓውንድ ዋጋ ወጥቶለታል። ኮዞ ዲብሪን በተመለከተ አሁንም ለአርሰናል እንደሚለቅ ለኤዱ ነግሯቸዋል የሚል ነው። ወደ ዋናው ቡድን ማደግ አልቻለም። አርሰናል እድል አልሰጠውም። ቡካዮ ሳካን የሚመስል ነው። ከፕሪሚየር ሊጉ፣ ከፖርቹጋል፣ ከተለያዩ ክለቦች በጣም ከፍተኛ የሆነ ጥያቄ እየቀረበለት ነው የሚገኘው። ይህ ተጫዋች በቋሚ ሆኖ መጫወትን ይፈልጋል። እንደምታውቁት አርሰናል አሁን የቡድኑ status ከፍ ማለትን ተከትሎ የታዳጊ ተጫዋቾች ወደ ዋናው ቡድን የማደግና እድል የመስጠት ሁኔታ አይታይም። ቡድኑ ግን ባለፉት ዓመታት ደካማ በነበረበት ጊዜ ያ ከሃላንድ ለሚመጡ ታዳጊ ተጫዋቾች ጥሩ እድል ይፈጥር ነበር። ለምሳሌ ከዚህ በፊት ቡካዮ ሳካ፣ ኤሚል ስሚዝ ሮው፣ ሬስ ኔልሰን አርሰናል ደካማ በነበረበት ዓመታት ያደጉ ናቸው። ስለዚህ አሁን ደግሞ ኮዞ ዲብሪን አርሰናል በጣም ትልቅ prospect ነበር ወይም ትልቅ የሚጠበቅ ተጫዋች ነበር። ስለዚህ አሁንም ቢሆን ኢታን ንዋሪ እንዲሁም ሊዊስ ስካሊ፣ ኮዞ ዲብሪ እነዚህ የሚጠበቁ ናቸው። እንዲሁም ቺዶ ኦቢሪ እነዚህ ሁሉ የሚጠበቁ ነበሩ። ስለዚህ አሁን ቺዶ ኦቢሪ እና ኮዞ ዲብሪ ከአርሰናል ለመልቀቅ እያሰቡ ነው የሚለው መረጃ ትልቁ ነው የሚሆነው። ስለዚህ ይህንንም ደግሞ የፖርቹጋል የተለያዩ ክለቦች የአርሰናል ታዳጊዎች እየፈለጉ እንደሚገኝ ይታወቃል። ስለዚህ አርሰናል እነዚህን ተጫዋቾች ይለቃል ወይ የሚለው ተጠባቂ ነው። ነገር ግን የኮዞ ዲብሪ ጉዳይ እንደሚለቅ ታውቋል። ካርሄን ግን በአርሰናል ይቆያል። ከዛም ውጭ ከዋልተርስም ጋር እየተደራደሩ እንደሆነ አርሰናሎች ይታወቃል። ይለቃል ወይስ ይቆያል የሚለው ትልቁ ጥያቄ ነው። አርሰናል ታዳጊዎች ግን እድል ቢያገኙ ለአርሰናል ጥሩ ነው የሚባል ወይም ደግሞ ውላቸውን በማራዘም በውሰት መላክ ጥሩ እድልን የሚሰጥ ነው ለቡድኑ። ስለዚህ ሚኬል አርቴታ እና ከዛም ውጭ ኤዱ እዚህ ላይ እየሰሩ ይገኛሉ። ፔር ሜርትሳከር እና ጃክ ዊልሸር ነው በታዳጊዎችን እያሰለጠኑ የሚገኙ። ስለዚህ ይህ ጠቅላላ ቡድኑ ታዳጊዎችን ወደ ዋናው ቡድን ለማሳደግ በተለይ ንዋሪን እና ሉዊስ ስካሊን በጣም የሚደነቁ ተጫዋቾች እንደሆኑ ይገመታል። በተለይ ሉዊስ ስካሊ በግራ በኩል የዚንቼንኮን ለመተካት በደንብ training እንደሚሰራ ባለፈው መረጃዎች ወጥተው ነበር። ኢታን ንዋሪ ደግሞ እንግዲህ የኦዴጋርድን ተተኪ ይሆናል ተብሎ የሚጠበቅ ተጫዋች ነው። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ ውድ አድማጮቻችን።